በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ እንዲህ ነው። በቃ እንሂድ። ማን ነው? ካሱ ነህ? አዎ ነኝ። የጫኔ እናት። እናቴ ምን ሆነች? ምንም አልሆነችም እያሉ መቀርቀሪያውን ስበው ከፈቱለት። ግባ ግባ፣ እዚህ ተኝታለች። ዛሬ አዳር እኔ ጋ ነው፣ አንተም ጭምር። የጫኔ እናት አእምሯቸው መለስ ብሎላቸዋል። እፎይ እያለ ወደ ውስጥ ሲገባ እውነትም እናቱ ከጫኔ እናት አልጋ ላይ ቀና ብላ ሰላምታ ሰጠችው። ጤንነቷ በጣም ጥሩ እንደሆነ ከድምጿ ሲረዳ ወዲያው ተረጋጋ። የቤቶቿ ቁልፍ ከእጅ ቦርሳዋ ጋር በአንድ ሌባ ስለተነጠቀች መክፈቻ አጥታ እንደሆነ ተነገረው። እናቱ ማምሻው ላይ ሰዎች ባሉበት በአደባባይ በአንድ ጎረምሳ እንዴት ቦርሳዋን በጉልበት እንደተቀማች ነገረችው። ከጠዋቱ 4 ሰዓት አካባቢ አንድ የግራ አይኑ የጠፋ ወጠምሻ ወደ አትክልት መሸጫ መደብሯ መጥቶ የካሳ ጓደኛ ነኝ፣ ወደ ጥምቀት በዓል አብሬው ለመሄድ ነበር፣ የት አገኘዋለሁ ሲል ይጠይቃታል። ስዕል ወደሚስልበት ቦታ እንደሄደ ምናልባት ለምሳ ተመልሶ ሊመጣ እንደሚችል ትነግረዋለች። በምሳ ሰዓት ተመልሶ መጥቶ በተመሳሳይ ጥያቄ ያደርቃታል። አልመጣም፣ አሁን ካልመጣ ወደ 12 ሰዓት ላይ ይመጣል ትለዋለች። ከምትሸጠው ፍራፍሬ መሃል ሳይከፍል ሁለት ሙዝ አንስቶ ልጦ እየበላ ካሳ ከመጣ ሞላ ማሩ የመጠጥ ፋብሪካ ጀርባ ካለው አረንጓዴ ቀለም ከተቀባው ሻይ ቤት ያገኘኛል፣ ንገሪልኝ ብሏት ይሄዳል። ከምሽቱ 12 ሰዓት ተኩል ላይ ተመልሶ ይመጣና ሙሽሪት ብሎ ይጠራታል። ስሜ ሙሽሪት አይደለምስ? እናቴ ሩቅያ ብላ ቆንጆ ስም አውጥታልኛለች። ባይሆን የካሳ እናት ብትለኝ ያምርብሃልስ ትለዋለች የመደርደሪያውን መስታወት እየወለወለች። ሙሽሪት በአንቺ ቤት አራዳ መሆንሽ ነው ይመጣል እያልሽኝ በቀን 3 ጊዜ የምታመላልሽኝ? ታዲያ ለእኔ ጉዳይ አይደለምስ? ለራስህ ስትል ነው የምትመላለሰው። ሙሽሪት ስሚኝ፣ ከዚህ በኋላ ልፈልገው አልመጣም፣ ራሱ ሊፈልገኝ ይመጣታል። ሳሚ ራምቦ ይፈልግሃል በይው ብሏት ፍራፍሬዎችን እየመረጠች በመደርደር ላይ ሳለች አዘናግቶ ከሚዛን ጀርባ የነበረ የእጅ ቦርሳዋን አፈፍ አደረገው። ይህንን ቦርሳሽን የምትፈልጊው ከሆነ ልጅሽ መጥቶ ፈልጎኝ ይውሰደው። ወይዘሮ ሩቅያ አደም ተናዳ ከባልኮኒ ወጥታ ቦርሳዋን ለመቀበል ግብ ግብ ገጠመችው። ከእሱ ጋር መታገል ከዝሆን ጋር የመታገል ያህል ሆኖባት ከአቅሟ በላይ ሲሆን እያሳለች ለእርዳታ ጮኸች። ኃላፊው አግዳሚው የሳሚ ራምቦን መረጋጋትና መሳቅ እያየ እንደ ሌባ አልቆጠረውም። ምክንያቱም ሌባ ቀምቶ ይሮጣል እንጂ ቆሞ አይታገልም፣ አይስቅም። በጉራግኛ የአነጋገር ቅላጼ እያሾፈባት ሙሽሪት ቦርሳሽን አይደለምስ የምፈልገው? እኔ የምፈልገው ልጅሽን ነውስ? ሙሽሮ ለቦርሳሽ ስትይ ጭኖሽን ወደ እኔ ላኪው እግረና ባፈር ብሏት መደብሯ ባልኮኒ ስር ገፍትሮ ጥሏት ሮጠ። ሌባ ሌባ ሌባ፣ በሕግ አምላክ ያዙልኝ! በአካባቢው የሚያውቋት ሰዎች ለእርዳታ ተጯጯሁ። ለራሳቸው እየፈሩ ተንደፋደፉ። ግን ከልብ ስላልሆነ ዘግይተዋል። ማንም አልያዘውም። የአብዮት ጠባቂዎችም ግርግሩን ሰምተው ከረፈደ በኋላ ቢመጡም ሊያደርጉት የቻሉት እንድትከሰው ምክር መስጠት ብቻ ነበር። መደብሯን በአዲስ ቁልፍ ዘግታ ለመክሰስ ከአንዱ ወደ አንዱ ጽሕፈት ቤት እየተንከራተተች አመሸች። ሳምሶን ራምቦ ይገኝበታል ከተባለው ሰፈር ከጫኔ እናት ጋር ሆና ሻይ ቤት ለሻይ ቤት በየጫት መቃሚያው እየዞረች ፈለገችው፣ አላገኘችውም። ቦርሳ ውስጥ ከቁልፍ መክፈቻዎች በስተቀር ደግነቱ ገንዘብ አልነበረውም። መክፈቻዎቹ ለሱ ምንም አያደርጉለትም፣ ለእሷ ግን ጠቃሚ ንብረቷ ነው። በተለይ ከመክፈቻዎቹ ጋር በትንሽ መስታወት ውስጥ የለጠፈችው የልጇ የካሳ ፎቶ የትም ወድቆ እንዲቀር ፈጽሞ አትፈልግም። በ6 ዓመቱ የመጀመሪያ ጥርሱን እንደነቀለ ወላቃ ሆኖ የተነሳው ባለነጭና ጥቁር የምትወደው ፎቶ ለ15 ዓመት ያህል ከእጇና ከጉያዋ ያልተለያት ይህን የልጇን የሕፃንነቱን ጊዜ ማስታወሻ እንዲመልስላት በመፈለግ ነበር ሰፈር ለሰፈር በማታ ስታስሰው ያመሸችው። ካሳ የሆነውን ሁሉ ሲሰማ ንዴት አብግኖት እንቅልፍ ሳይወስደው አደረ። ይሄ ወመኔ ከሱ ምን እንደሚፈልግ ፈጽሞ ሊገባው አልቻለም። በዚህ ምክንያት ይሆናል ብሎ የሚገምታቸው ግምቶች ሁሉ አጥጋቢ አልሆኑለትም።
በመጀመሪያ በጠዋት ያደረገው ለጥንቃቄ ያህል የቤታቸውን የበር ቁልፍ ሰብሮ በአዲስ መተካት ነበር። ከዚያ በቀጥታ ሳሚ ራምቦን ሊፈልገው ወደ ሞላ ማሩ ሄደ። ከሰፈሩ የአብነት ልጆች ውስጥ አለሁ አለሁ የሚሉ የብሎኬት ክብደት የሚያነሱ ጉልበታቸውን ለመፈተሽ አላፊ አግዳሚውን ከሚተናኮሉት መሃል አምስት ጎረምሶችን መርጦ በሩቁ እንዲከተሉት አድርጎ ነበር የሄደው። አካሄዱ ፈጽሞ ለድብድብ ሳይሆን የሳሚ ራምቦ ፍላጎትና ሐሳብ በሰላማዊ መንገድ ተረድቶ የቤቱን መክፈቻ ቁልፎች ለመቀበል ብቻ ነው። ካሳ በአስተዳደጉ ሰላማዊ የሆነ ልጅ ነው። እናቱ ድብድብን እንዳይወድ አድርጋ ነው ያሳደገችው። በልጅነቱ ከእኩዮቹ ጋር ተደባድቦ ከመጣ አምርራ ትቆጣዋለች እንጂ ጎሽ ወንድ የኔ ልጅ ብላ አሞግሳው አታውቅም። አንዴ የጎረቤቱን ልጅ ፈንክቶ የመጣ ዕለት እንዴት እንዳዘነች ሁሌ አይዘነጋውም። ካሳ፣ ድብድብ ለማንም አይጠቅምምስ? ጥርስህ እንዲወድቅ፣ ዓይንህ እንዲጠፋ፣ አንድ አካልህ እንዲጎድል ትፈልጋለህ? አልፈልግም። እኔም እናትህ አልፈልግም። ያኛው ልጅም እንዳንተው አካሉ እንዲጎድል አይፈልግም። ቤተሰቦቹም አይፈልጉም። ስለዚህ በድብድብ ብታሸንፍም ብትሸነፍም ለውጥ የለውምስ? ውጤቱ ጉዳት ብቻ ነውስ? እሱ እኮ ነው መንገድ ላይ ጠብቆ ነገር የፈለገኝ። ልበቢስ ጉራጌ ቦቅቧቃ ወንድ ከሆንክ ይዋጣልን እያለ በመጀመሪያ የመታኝ እሱ ነው። ምክንያቱ ምንም ይሁን ምን አንተ መደባደብ የለብህም። ለቤተሰቦቹ ወይም ለእኔ መንገር ነው ያለብህ። ጎረቤት ለጎረቤት በመደባደብ ማሸነፍ ወንድነትም ጀግንነትም አይደለም ብላ ተንበርክካ ከደረቷ ለጥፋ አቀፈችው። ልጇን ከዚህ ከአካባቢዋ የጥቂቶች ክፉ አስተሳሰብ እንዴት እንደምታድነው ግራ ገብቷት ለረጅም ጊዜ ጨምቃ አቅፋ ያዘችው። ልጆችስ ልጆች ናቸው። አዋቂዎች ራሳቸው ይህ ዘር ጀግና፣ ያኛው ፈሪ ነው እያሉ መስመሩን የሳተ ንግግር ያደርጉ የለ ስትል አሰበች። ያም ሆነ ይህ ከሰላም መንገድ የተሻለ ሌላ ጥሩ ሀሳብ የለም በሚል መስመር ልታሳድገው ስለፈለገች ፍራፍሬዎችን አስይዛ ወደ ተፈነከተው ልጅ ቤተሰብ በመሄድ ይቅርታ እንዲጠይቅ አደረገችው። የተጎዳውንም ልጅ እስኪሻለው ድረስ እየሄደች በመጠየቅ በመካከላቸው ቂም እንዳይኖር ጥራለች። ካሳ እያደገ በሄደ ቁጥር ሰላማዊ ሰው ሆኖ መገኘት ከጠበኛነት ይልቅ እጅግ ከባድ ፈተና እንደሆነ ከሕይወት ደግሞ ተምሯል። ይህ ፈተናም ነው ዛሬ ሳምሶን ይኖርበታል ተብሎ ከተነገረው አንድ በቆርቆሮ ከታጠረ ቤት ፊት ለፊት ያስቆመው። ሰፊው በር ተከፍቶ ተትቷል። ግቢው ውስጥ ብረታ ብረት እየተበየደ ነው። ከመበየጃ መሳሪያ የሚወጣው የእሳት ብርሃን አይኑን እንዳያጥበረብረው በእጁ ከልሎ ወደ በያጁ ተጠጋ። ሰውየው መበየዱን አቁመው ፍም ብረቱን እንደጨበጡ ምን አባክ ፈለግ ሲሉ አንባረቁበት። ሳምሶንን ፈልጌ ነበር አባቴ። የሚያባትት ነገር ያባትትህና ስንት ጊዜ ነው የምነግራቸው? ይህን ሰይጣን ልጅ ከዚህ ቤት ካባረርኩት ዓመት አለፈው እኮ። እዚህ ቤት አይኖርም ስል አትሰሙኝም? በሰላም ስራዬን እንዳልሰራበት አትተውኝም? ጥፋ ከዚህ ቆሻሻ ወመኔ ብለው በዛቻ ፍም ብረት እያወዛወዙ ሲጠጉት ወደ ኋላ ዞሮ ከግቢው ተፈትልኮ ወጣ። የሞላ ማሩ ሰፈር ልጆች ከአንዱ ወደ አንዱ ሰፈር እየመሩት በየቦታው ሲፈልገው አርፍዶ ሲያጣው በሩቁ ያጀቡትን ልጆች በትኖ ወደ ጓደኛው ሰለሞን ስቱዲዮ ለመሄድ በጆስ ሃንሰን ህንፃ በኩል ወደ ታች መንገድ ጀመረ። ተስፋ ኮከብ ትምህርት ቤት ፊት ለፊት ሲደርስ ከአንድ የጭነት መኪና ጀርባ የተደበቀ ሰው በላው ብሎ ድንገት ሲጮህበት በድንጋጤ በርግጎ ዘለለ። አንድ የሚበር የወታደር መኪና ለጥቂት ሳተው። ከድንባሬው ሳይወጣ ያስደነገጠው ሰውዬ የሸሚዙን ኮሌታ ጨምድዶ ይዞ በጭነት መኪናውና በተሳቢው መሃል ወዳለ ክፍት ቦታ በጉልበት ጎትቶ ወሰደው። ሳምሶን ራምቦ ነበር። ከሞላ ማሩ ሰፈር ጀምሮ ከኋላ ኋላው ተደብቆ እየተከታተለው ነበር። ከኔ ምንድን ነው የምትፈልገው? ሲል ካሳ ራሱን ለማስለቀቅ እየታገለ ጠየቀው። ትንፋሹ በድንጋጤ ተዘበራረቀበት። ሳምሶን በቀኝ እጁ እንዳያመልጠው አያያዙን እያጠበቀ በግራው የተንዘላዘለ የሸራ ማሰሪያ ገመድ ስቦ በካሳ አንገት ዙሪያ ጠመጠመው። ሙሉ በሙሉ እንዳይንቀሳቀስ አቅም ካሳጣው በኋላ በቴስታ ቅንድቡን አለውና በክርኑ አፍንጫውን መትቶ አነሰረው። ራምቦ ጥርሱን ነክሶ ከአንተ የምፈልገው አንድ ነገር ብቻ ነው፣ ሁለተኛ ርብቃ የምትባል ልጅ አጠገብ እንዳትደርስ አለው። እሺ እሺ፣ ገመዱን አላለው። ሁለተኛ አጠገቧ አልደርስም። Boyfriend ዷ ሚካኤል ሁለተኛ አጠገቧ እንዳትደርስ ብለዋል። ገባ? የማን ልጅ እንደሆነ ታውቃለህ?
ግደለው ብሎ ካዘዘኝም ሲጥ እንደማደርግህ እወቅ። እሺ። ሰው ወሬውን ለማየት መሰብሰብ ሲጀምር ገመዱ አንገቱ ላይ እንደተተበተበ ትቶት ከኪሱ ውስጥ ትላንት ከእናቱ የቀማውን ቦርሳ ከነቁልፎቹ አውጥቶ እግሩ ስር ወረወረለት። ካሳ ገመዱን ከአንገቱ ፈቶ ቁልፎቹን አነሳና ንዴትና እልህ አሸንፈውት ወደ ኋላው ዞሮ የበላ የጠጣውን ያህል ቦክስ ሰነዘረ። ሳምሶን ጎንበስ ብሎ አሳልፎት በቴራ እግሩን ዘርጥጦ ጎማው ስር ዘረጋው። እንደ ቦክሰኛ አቋቋሙን አሳምሮ ጠብቆት ከወደቀበት ሲነሳ የቀኝ እግሩን አወናጭፎ የጎድን አጥንቱን ሲለው ካሳ መሬት ላይ ተዘረጋ። ፊቱ እንዳይመታ በእጁ ከመከላከል በስተቀር መነሳት አልቻለም። ሳሚ ራምቦ ካሳን እየተሳደበ የተሰበሰበውን ሰው እየገፈታተረ አመለጠ። ግርግሩን አይተው ፖሊሶች ሲመጡ ተመልካቹ ሁሉ ለምስክርነት እንዳይጠየቅ ፈርቶ ዞር ዞር አለ። ካሳ ራሱ ፖሊሶች እንዳይዙት በትሬንታው መኪና ስር ተንከባሎ ለማምለጥ ሲሞክር ቁርጭምጭሚቱ ተጎድቶ ስለነበር ሲያነክስ ደርሰው ያዙት። ለማምለጥ መሞከር በራሱ ወንጀል ነው አሉና በካቴና አስረው በአደገኛ ቦዘኔነት ወንጀል ክስ ሊመሰርቱበት ወደ አምስተኛ ፖሊስ ጣቢያ እያዋከቡ ወሰዱት። የሚለውን በጥሞና ለመስማት ፍላጎት ያላቸው አይመስልም። ቃሉን እንዲሰጥ ወደ አንድ ቢሮ አስገብተው ካስረከቡት በኋላ ወደ ጥበቃ ስራቸው ተመለሱ። ወንጀለኛ አይደለሁም፣ እባክዎትን ይህን ካቴና ይፍቱልኝ ሲል ቃሉን ለሚቀበለው ጸሐፊ ፖሊስ ቅሬታውን አሰማ። ካቴናው ተፈቶለት የተለመደው የማንነቱን ጥያቄዎች ተጠይቆ መልስ ከሰጠ በኋላ የሆነውን ሁሉ በዝርዝር እንዲያመለክት ተደረገ። ሳሚ ራምቦን በማስፈራራት በድብደባና በነፍስ ማጥፋት ሙከራ ወንጀል ከሰሰው። ሚካኤል ኃይሉን ደግሞ እነዚህ ወንጀሎችን በማነሳሳት በቴሌፎን በማስፈራራት ክስ መሰረተበት። ስለ ሁለቱ ተከሳሾች ማንነት አድራሻቸውን የሚያውቀውን መረጃ ለፖሊሱ ሰጠ። ከልብ የሚያዳምጥ ትሁት ፖሊስ ነበር የገጠመው። ከሕግ አንጻርም ብዙ ጠቃሚ ምክሮችን መክሮ አጽናንቶ ወንጀለኞቹ በሕግ እንደሚቀጡ አረጋገጠለት። ለዛሬ ወደ ሐኪም ቤት ሄዶ የተሰነጠቀው ቅንድቡን፣ የጎድን አጥንቱን፣ የእግሩን ወለምታ ታክሞ የሐኪም ማስረጃም የአካባቢ ምስክሮችን ማሰባስቦ ከቻለ ሰኞ ካልቻለ በሚቀጥሉት ቀናት ተመልሶ እንዲመጣ አሳስቦ እስከ ውጭ ድረስ ደግፎ ሸኘው። ወደ ሆስፒታል አልሄደም። ለትንሽ ቁስል የሆስፒታል አግዳሚ ወንበር ላይ ወረፋ እየጠበቀ ቀኑን ማባከን አልፈለገም። እናቱ ብታየው ትደነግጣለች ብሎ በማሰብ ሳሚ ራምቦ የመለሰለትን ቁልፎች ለጫኔ እናት ሰጥቶ ወደ ሰለሞን ስቱዲዮ ሄደ። የደረሰበትን ሁሉ ለጓደኛው ሲያጫውተው ድንጋጤው፣ ንዴቱም ህመሙም ቀነሰለት። ካሳ በሰለሞን ምክር ክሱን ሊያጠናክርለት የሚችል የሐኪምና የሰው ምስክር በማቅረብ መበደሉን በሕግ እንዲታይለት ገፋበት። ሳሚ ራምቦና ሚካኤል ኃይሉ ከሳምንት በኋላም ቃላቸውን እንዲሰጡ እንኳ ስላልተጠሩ ቅርም ግርም ብሎታል። ካሳ ዛሬ ከጣቢያው የተሰጠው መልስ ደግሞ ጭራሹኑ ወሽመጡን በጠሰው። የክስ ፋይልህ ጠፋ አሉት። ፖሊሶቹ የሚቀልዱበት ነበር የመሰለው። ካልሆነ እንዴት ከአንድ ጣቢያ መሳቢያ ውስጥ አንድ ዶሴ ይጠፋል? ፋይሉን በግዴለሽነት ስለጣሉበት እንደገና አዲስ ክስ ፖሊሶችን በተመለከተ ሊከስ ኃላፊው ጋር አቅርቡኝ ብሎ አካኪ ዘራፍ አለ። በመጀመሪያ ዕለት ቃሉን የተቀበለው ደጉና ትሁቱ ፖሊስ እንደ ጓደኛ ትከሻውን አቅፎ ከንዴቱ እንዲበርድ ያባብለው ጀመር። ጥፋቱ ሙሉ በሙሉ የኔ ነው። አለቃዬ ቢሰማ በቀጥታ ከስራ ያባረረኛል። ከስራ ብባረር እኔስ በጥፋቴ ነው ይገባኛል። ግን 9 ልጆቼ ያለ ጥፋታቸው የሚበሉት አጥተው ሜዳ ላይ ቢወድቁ ተገቢ ነው ትላለህ? ካሳ እባክህ ለልጆቼ ስትል አትክሰሰኝ። ባይሆን መረጃዎችን እንደገና አሰባስበህ አምጣልኝና ክሱን እንደ አዲስ ልጻፈው አለው ፖሊሱ። ፖሊሱን በዝምታ አየው። ፊቱን አተኩሮ ሲያየው የጓደኛው የሰለሞንን ስዕሎች ይመስላል። ሰልካካ፣ ጠይም፣ ትላልቅ አይኖች ያሉት ባለደግ ፊት፣ ድህነት፣ ፍርሃት በስሱ የተሳለበት ፊት። በዚህች ከተማ ድህነቱ ጥልቅ በመሆኑ አብዛኛው ሰው ለራሱ ኑሮ ከመጨነቅ አልፎ ለሌላው ማሰብ እየጠፋ እንደሆነ ካሳ በሰውየው ፊት ላይ አነበበ። ለምዕተ ዓመታት የተጠራቀመው የድህነት ስብርባሪ በፖሊሱ ትከሻ ላይ የማዕረግ መስመሩ ላይ ተነስንሶ ስላየ ካሳ በሐሳቡ እንደተመሰጠ እጁን አንስቶ የአስር አለቃ ማዕረጉን ጠረገለት። ፖሊሱ የካሳ ድርጊት ያልተለመደ በመሆኑ ጤንነቱን እየተጠራጠረ ወደ ጽሕፈት ወንበሩ እየተመለሰ ለጠየቀው ጥያቄ መልስ እንዲሰጠው ጠበቀ።
ወደ አለቃዬ ቢሮ ላክህ ወይስ ፋይሉን እንደገና እንስራው? ሁለቱንም አልፈልግም የአስር አለቃዬ። የስዕል ዓለም ውብ ነው። ይልቅ አንድ ቀን ሲመችህ የፊት ምስልህን እንድስል ብትፈቅድልኝ ደስ ይለኛል ብሎት የስልክ ቁጥሩንና የቤቱን አድራሻ በወረቀት ላይ ጭሮ ሰጥቶት ላደረገለት ሁሉ በማመስገን ከቢሮው ወጣ። ፖሊሱ ከካሳ ሌላ ራሱ በሚኖርበት ሰፈር አንድ ሰዓሊ ያውቃል። ሐሳቡ ከሰው የማይገጥም ራሱን የጣለ እብድ የሚመስል በኪነ ጥበብ ዘርፍ ታዋቂ ሰው ነው። በሕይወቱ ሁለተኛ ሰዓሊ ካሳን ቢተዋወቅ ደግሞ ይህም ነካ የሚያደርገው ሆኖ በማግኘቱ እየተገረመ ሰዓሊ ከመሆን ፖሊስ ለመሆን በመታደሉ ድምፁን ከፍ አድርጎ ተመስገን ፈጣሪ አለ። ካሳ ምሳውን ሊበላ ወደ ቤቱ ተመለሰ። እንደተለመደው ውሎውን ለእናቱ አጫወታት። እሷም የራሷን አወራችው። እናቱ ወይዘሮ ሩቅያ ወደ ፍራፍሬ ማከፋፈያ ድርጅት ሄዳ ባዶ እጇን ተመልሳ መምጣቷ ነበር። ነዳጅ በመወደዱ ምክንያት የዋጋ መናር ስለተፈጠረ ባለስልጣኖች የወሰዱት እርምጃ የአትክልትና ፍራፍሬ ገበያውን አናግቶት እጥረትን አስከትሏል። በዚህ ላይ ስላመማት መደብሯን ሳትከፍት እቤቷ ለመዋልና ለማረፍ ወስናለች። ካሳ እሱን እያጎረሰችው በሐሳብ መተከዟን ቢያይ እናቴ ምንድን ነው የሚያሳስብሽ ብሎ ጠየቃት። ስራ ባለማግኘቴ አሁንም ትጨነቅ ይሆን በሚል ጥያቄ ፊቷን አጠናው። ለነገሩ በዚህ ዕድሜው ስራ አጥ መሆኑ ራሱንም ቢሆን ውስጥ ውስጡን ያሳስበዋል። እስከ መቼ የሚል ጥያቄ ያብሰለስለዋል። አንድ የቅርብ ተስፋው ይሄ በሂልተን ሆቴል ከጥቂት ወራት በኋላ የሚያሳየው የስዕል ኤግዚቢሽን ነው። ከተሳካለት ከተሸጠለት ራሱን ለመቻል መንገድ ይከፍትለታል። ያንን ተስፋውን ተግባራዊ ለማድረግ ሲጣጣር አጅሪት ሕይወት ግን ዕለት በዕለት ያልታሰበ እንቅፋት እንዳልወሎ እየወረወረችበት ከስዕል ስራው ታደናቅፈዋለች እንጂ። እናቴ ምንድን ነው የሚያሳስብሽ? የልጅ እናት ሆኖ ሀሳብ ከየት ይጠፋል ልጄ አለችው እያሳለች። የቲማቲምና የአቮካዶ ቅይጥ ከዳቦ ጋር እያቀረበች የምታስበውን ነገረችው። ካስዬ ይህንን የአትክልት መደብር ላስረክብህና እስኪ አንተ ስራበት፣ ብዙም ባይጠቅምህም አንዳንድ ወጪዎችን ይሸፍንልሃል። እኔም እንግዲህ እያረጀው ነው። ካሳ ማላመጡን አቆመ። ልጄ እውነታውንስ ደከመኝ፣ እግዜር ይመስገን አድገህልኛል። ትምህርትን ጨርሰህ ሰው ሆነህልኛል። ለራስህ ብቻ ሳይሆን ለሀገርም የምትበቃ አስተዋይ በመሆንህ ትልቅ ደረጃ የምትደርስ ነህስ። ትንሽ አስላ ቀጠለች። አንተን አሳድጌ ለዚህ በማድረስ የኮራለውስ። መቼም ፈረስ ያደርሳል እንጂ አይዋጋም። እናት ታሳድጋለች እንጂ ጉያዋ ውስጥ ይዛ እድሜ ልክ አትኖርምስ። እንደኔ ፍላጎትማ እስከ ሞት ድረስ አንድ ላይ ብንኖር ደስታውን አልችለውም። ግን ራስን ችለህ የራስህን ኑሮ የራስህን ቤተሰብ መመስረት ይገባል። እንግዲህ ያለ እኔ ኑሮህን በነፃነት መኖር አለብህስ። መደብሩን ልሰጥህ የወሰንኩት ለዚህ ነው። የዛሬ ድንገተኛ ሀሳብ ሳይሆን ብዙ ዓመት ያሰብኩበትና የለፋሁበት ነውስ። መልሱን ለመስማት አይን አይኑን አየችው። ልጇን ወደ ጦር ሜዳ እንደምትሸኝ እናት በስስት እያየችው እጇን አንስታ መላጣውን አሻሸችው። በዚህ ዘመን ኢትዮጵያ ውስጥ ለወጣቶች ኑሮ በራሱ ከጫካው ውጊያ የማይተናነስ ጦርነት ነው ትላለች ወይዘሮ ሩቅያ አደም። ካሳ ለጥያቄዋ መልስ ያገኝ ይመስል አይኑን በመስኮቱ በኩል ወደ ውጭ ላከ። ከመንገድ የመብራት ምሰሶ ስር አብሮ አደግ የሰፈሩ ልጆች ተቀምጠው የካርታ ቁማር እየተጫወቱ ነው። አንድ አይነ ስውር ሰው ከተቆለፈ በር ፊት ለፊት ቆሞ ሲለምን አየ። ይገርማልስ አለች እናቱ። ምኑ ነው የሚገርመው? አይኖችህ ቁጭ አባትክን መሆናቸው ይገርማል። ሁሌ ነው የምትይኝ ብሎ ገበታውን አንስቶ ብድግ አለ። ሳህኑን አጣጥቦ የሰፈሩ ሰው በጋራ ከሚጠቀምበት ቧንቧ ውሃ በባልዲ ቀድቶ አምጥቶ እንደ ልጅነቱ የቡና ማፍያ ዕቃዎች አቀራረበላት። እደግ፣ ያሰብከው ይሙላልህ፣ በሄድክበት ሁሉ የሰው መውደድ ይስጥ ልጄ። እናቱ መመረቅ ስትወድ እርግማን ትጠላለች። ይሄ አብዮት ካመጣው አንድ የምጠላው ነገር ቢኖር እርግማኑን ነው። ኢምፔሪያሊዝም ይውደም፣ ያኛውም ይውደም፣ እከሌ ይውደም። እንዴት ነው በእርግማን ይውደም ይውደም እያልን ሀገራችን የምታድገው? ትላለች ዘወትር ድምጿን ዝቅ አድርጋ። አብዮቱ ካመጣላት አንድ መልካም ነገር ቢኖር በመሰረተ ትምህርት ዘመቻ ማንበብና መጻፍ መማሯ ነው። አንድ አረፍተ ነገር አሳክታ ያነበበች ዕለት በካሳ ፊት እንደ ሕፃን ልጅ ነበር በደስታ የተፍነከነከችው።
ካሳ ቡናውን ጠጥቶ ወደ ስዕል ስራው ሊሄድ ሲነሳ እናቱ ልትሸኘው እስከ በረንዳው ወጥታ የትራንስፖርት ገንዘብ ኪስ ውስጥ ሸጎጠችለት። አልተቀበላትም። ታግሎ መለሰላት። እሺ ካሱዬ፣ መልስህን አልሰጠኸኝምስ? የምን መልስ? መደብሩን ትረከበኛለህ? መልስ ከመስጠቱ በፊት ቆም ብሎ ልቡን አዳመጠ። በእርግጥ ሕይወቱን ለማሸነፍ ስራ ይፈልጋል። ጥያቄው ምን አይነት ስራ ነው የሚያስደስተኝ የሚል ነው። የአትክልትና ፍራፍሬ ነጋዴ የመሆን ፍላጎት ጭራሽ የለውም። በሌላ በኩል ደግሞ እናቱ እየሰራች እንድታኖረውም አይፈልግም። መደብሩን ከወሰድኩብሽ አንቺስ ምን ሰሪያለሽ? ሲል ጠየቃት። ጎንበስ ብሎ የተፈታ ጫማውን እያሰረ፣ ልጄ ሀገሬ ናፈቀኝ። ወደ ተወለድኩበት ገጠር ወደ አበሽጌ ሄጄ ዘመዶቼን አብሮ አደጎቼን ማየት ተመኘው። ወደ መጣሁበት መመለስ አለብኝ። ወጥቶ መቅረት የጉራጌ ባህል አይደለምስ? ሰርቶ ወደ ሀገሩ መመለስ ዋናው ቁም ነገር ነው። እንኳን እኔ አንተንም ይጠብቁሃል። እንዴ እናቴ፣ እንደዚህ ስትናገሪ ሰምቼ አላውቅም። መላው ኢትዮጵያ ሀገርሽ እኮ ነው። አዎ ልክ ነው፣ አልተሳሳትክምስ? እስከ ዛሬ ድረስ ነግርህ የነበረው ለማደግ የሚጠቅምህን ጥሩ ጥሩውን እየመረጥኩ ነበር። ካሳ ዛሬ አድገሃልስ? እንደ ሰው እኔም ደካማ ጎን አለኝ። የልቤን የማካፍል ወቅት ደርሷል። የልጅነት መንደሬ በዓይኔ ይዞራል ካሱ። ሀገር የምለው የምኖርበት ሳይሆን ያደግኩበት የልጅነት ትዝታዬ ያለበት ትንሽዬ ቦታ ነው። እንጃ ተሳስቼ ይሆናል። ከመሞቴ በፊት እንደገና አባትህን የማየት ፍላጎት አለኝ ብላው አይኑን ሸሸችው። ዱብዳ። እናቱ አንድ ቀን ስለ ዘመድ፣ ስለ አባቱ፣ ስለ መንደሯ ናፍቆት አውርታለት አታውቅም። የትካዜ ሸክም ተጫጫ ነው። ለካ በሱ ዕድሜ ሙሉ በናፍቆት ስትሰቃይ ይኖራለች። ለምን ለሱ የትምህርት ዕድል ስትል የራሷን ደስታ እንደሰዋች ገባው። ሲያወሩት ትንሽ የሚመስል ነገር ግን ግዙፍ ልጅን የማስተማር መልካም ሀሳብ ለመፈጸም ስትል አንድ ትልቅ የራሷን ሕይወት እንደገደበች ተረዳ። ከግቢው ከመውጣቱ በፊት ከልቡ አስጠግቶ አቀፋት። ያለምንም ቃል ምስጋናውን ለመግለጽ እቅፉን አጠበቀ። ቃላት የማይገልጹት አንዳንድ ስሜቶች ልብ ለልብ በመቀራረብ ይገለጻል። ውስጡ የተጋገረው ሐዘን ጥልቅ ነበር። ኤግዚቢሽኔን እስከ ማሳይ ብቻ ታገሽኝ፣ ስለ መደብሩ ከዚያ በኋላ የዚያኔ እንነጋገራለን ብሏት ወጣ።